ሰላም ክቡራን የቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቪዲዮ ደግሞ በትክክል ስለ አዲስ አበባ ዩኒቨርሲቲ መረጃ ለመስጠት ነው የመጣነው። Apply እንዴት እንደምታደርጉ description box ኣችን ውስጥም ሁለት አይነት link ነው ያስቀመጥንላችሁ። ሁለቱም አይነት link ኦች የተለያዩ ነገሮችን ነው የሚሰጧችሁ ስትገቡባቸው። እዚህ ጋር እስቲ ለማመሳከር ያህል አንዱ ላይ ገብተን ስናይ መጀመሪያ ላይ አሁን በዚህ በ aau.edu በሚለው ላይ ስንገባ እንደዚህ አይነት ነገር ነው የሚሰጠን። መጀመሪያ ላይ ስለ አዲስ አበባ ዩኒቨርሲቲ interface ኡን፣ መረጃዎችን፣ just ያሉትን event ኦችን፣ ማስታወቂያዎችን፣ አሁን ላይ ያሉ ፕሮግራሞችን፣ አንዳንድ በቃ አዲስ news ዜናዎችን ነው እዚህኛው link ላይ የተቀመጡት ማለት ነው። ትክክለኛ link እናሳያችኋለን በዚህኛው ቪዲዮ። እንዲሁም ደግሞ እንዴት step ኡን እያንዳንዷን እናሳያችኋለን። እስከ መጨረሻው ከኛ ጋር አብራችሁን ቆዩ። በባለፈው ቪዲዮ ብዙ ልጆች ጥያቄ ስለነበራችሁ ነው ይህንን ቪዲዮ ድጋሚ የሰራነው ማለት ነው። ደግሞ ትንሽ ቀን ነው የቀረው ለመዘጋት። አሁን ላይ application ኑ open ስለሆነ እንደዚህ ትከፍታላችሁ። እዚህኛው ላይ ምንም ሁሉንም አይነት ነገር ብትነኩ application link ኳን ማግኘት አትችሉም፣ እዚህኛው interface ኡ ላይ ማለት ነው። እዚህ ጋር አሁን admission የሚል አለ። Admission የሚለውንም ስትነኩ apply እንድታደርጉ ምናምን አያመጣም። ዝም ብሎ undergraduate ይላል። Undergraduate የሚለውን ያው ቅድመ ምረቃ ላይ apply ለማድረግ ማለት ነው። የመጀመሪያ ዲግሪ apply ለማድረግ ይህንን link ይህን ቦታ ስትነኩት ምንድነው የሚያመጣላችሁ? መልሶ መረጃ ነው የሚሰጣችሁ። ስለ undergraduate information ነው የሚሰጠው ማለት ነው። እዚህ ጋር አሁን እኔ በቀይ ያሰመርኩትን undergraduate ብላችሁ እዛ የኛው link ላይ ስታገኙት በጣም እንትን አይልም። So ዛሬ እንዴት ነው በትክክል apply ማድረግ የምንችለው፣ successful application ለፈተና ለመቀመጥ እንድትጠሩ በትክክል apply እንዴት ማድረግ እንዳለባችሁ ነው በዚህ ቪዲዮ የምናሳያችሁ ማለት ነው። So እዚህ ጋር መረጃዎችን ጥሩ መረጃ ይሰጣል። እዚህ ጋር አንብባችሁ ውጡ። እዚህኛው link ላይ ገብታችሁ ከሆነ ስለ አዲስ አበባ ዩኒቨርሲቲ፣ ስለ ተማሪዎች አቀባበል እዚህ ጋር ብዙ ነገር ያስቀምጣል። Higher education entrance certificate ኡን የወሰደ ብዙ ነገሮች አሉ። ለ foreigner ኦች ራሱ የተቀመጡ ነገሮች አሉ ምናምን። So ይህንን ሁሉ እዚህ ላይ ታገኛላችሁ፣ ያንን ሁሉ ነገር ማለት ነው። So እነዚህ መረጃዎች ይጠቅሟችኋል። ለ regular ም ለ extension ወይም ደግሞ ለ weekend ተማሪዎችም በጣም ጠቃሚ የሆኑ መረጃዎች ናቸው። እነዚህም መረጃዎች በመያዝ ነው ወደ ቀጣይ ያኛው link ላይ ስትገቡ እነዚህ ይጠቅሟችኋል። ማለት just ማወቅ እናንተ አሁን በእጃችሁ ላይ ያለው ነገር ማወቅ አለባችሁ። ውጤታችሁንም ምናምን እያመሳከራችሁ ስንት እንደሚያስፈልግ እዚህ ላይ ሙሉ ዝርዝር አለ። ግን እዚህኛው ላይ link ኡን አታገኙም። Apply የምታደርጉበትን link እዚህኛው ላይ አታገኙም። በትክክል አሁን በዚህ ቪዲዮ እናሳያችኋለን። እዚህ ጋር አሁን እስከ መጨረሻው ወርዳችሁ ምናምን ሁሉንም ነገር ብታዩ criteria ዎችን አሁን ለተለያዩ ሰዎች አዲስ አበባ ዩኒቨርሲቲ እድል አመቻችቷል። ማለት በእንትን በቴክኒክና ሙያ የተማሩትም ከ10 10+ ብሎ ያላቸው በ level ደረጃ ያሉትም እንዲገቡ ማለትም የራሷ የሆነ criteria ዎች አሉ። COC የተፈተነ ምናምን ብዙ ነገሮች አሉ። እዚህ ጋር አሁን የሉም፣ link ኦች የሉም። Apply ቀጥታ ማድረግ አትችሉም በዚህኛው site ላይ ማለት ነው። ስለዚህ በትክክል apply የምታደርጉት በ portal ኡ website ነው። በዚህኛው በ portal.aau.com በሚለው እዚህ ጋር ስትገቡ መጀመሪያ welcome አዲስ አበባ ብሎ እንደዚህ አይነት interface ያመጣላችኋል። በጣም ቀላል ነው። እዚህ ጋር አሁን apply ማድረግ ያው እዚህ ሶስቷን ሰረዝ ትነኳታላችሁ። አንድ ጊዜ ስትነኳት እንደዚህ አይነት ነገር ይመጣል። ሶስቱ ሰረዝ ስትነኩ home ይላል፣ announcement ይላል፣ admission ይላል። ስለዚህ አሁን ምንድነው ማድረግ ያለባችሁ እናንተ? Admission የምትለዋን አንዴ መንካት፣ ቀስቷን ወደ ታች የዞረቿን ቀስት አንዴ መጎተት ማለት ነው። ከዛ admission የሚለውን አንዴ ስትነኩት apply for admission ይላል። እሷ ላይ ነው apply የምታደርጉት መጀመሪያዋ ላይ። ስለዚህ apply የምትለዋን አንዴ ትነካላችሁ ማለት ነው። Apply for admission ላይ ስትገቡ እንደዚህ አይነት page ደግሞ ያመጣላችኋል። ከዛ በኋላ undergraduate study ይላል። እኛ የምንፈልገው ባለፈው ቪዲዮ ላይ ግልጽ ያልሆነው ነገር ይሄኛው part ነበር። በደንብ ተከታተሉኝ። Undergraduate study የሚለውን አንድ ጊዜ እዚህ apply የምትለዋ ላይ በቀይ ማሰምርባት ላይ አንዴ apply ማድረግ ነው። ለዲግሪ እያመለከታችሁ ከሆነ፣ ለማስተርስ የምታመለክቱት ሌላ ታሪክ ነው። እና apply የምትለዋን አንዴ ትነኩና እዚች ጋር apply የምትለዋን ስትነኩ ደግሞ የሚወስዳችሁ page አለ ማለት ነው። ወደ ቀጣይ page ይወስዳችኋል ማለት ነው። So ከታች ያለውን እንዳትነኩት፣ graduate የሚለው እሱን ለማስተርስ ነው። So እንደዚህ አይነት ነገር ነው የሚያመጣላችሁ apply የሚለውን ስትነኩ ማለት ነው። አሁን ከዚህ በኋላ በጣም ቀላል ነው። ሁለት አይነት ነገር አለ። ከላይ regular እና extension አለ። እዚች ጋር አንድ ነገር ላሳያችሁ። How to apply የምትለዋን ስትነኳት፣ እዚህ ጋር undergraduate የምትለዋን ስትነኩት በቃ apply ይላል፣ programs ይላል። ፕሮግራሞቹን መርጣችሁ apply ማድረግ ነው። So አሁን apply የምትለዋን ደጋግማችሁ ብትነኳትም እዚህኛው page ላይ ነው የሚያቆያችሁ። That means page ኡ ትክክለኛ ነው ማለት ነው።
ስለዚህ አሁን ምንድነው የምታደርጉት? በቀጣይ regular የሚለው ላይ ነው ሄዳችሁ አንድ ጊዜ ስትነኩ regular የሚለው ላይ እዚህ እንደዚህ ያን ነገር ያመጣል። አሁንም መግለጫ ይሰጣል ስለ regular አቀባበል ብዙ ነገሮች አሉ እዚህ ጋር። እነሱንም በ detail እንዲሰራላችሁ ከፈለጋችሁ comment አድርጉን። ከዛ ወደ ታች ስትመጡ continue የምትል ነገር አለች። እሷን አንዴ click ታደርጉና ወደ ቀጣይ page ታልፋላችሁ ማለት ነው። ከዛ በኋላ እዚህ ጋር ስለ department ኦችን ነው የሚያመጣው። በቃ አዲስ አበባ ዩኒቨርሲቲ በቃ ምንድነው መማር የምትፈልጉ ገብታችሁ እናንተ interest ኡ ያላችሁ ነገር ዝም ብላችሁ አንድ department ምረጡ። እኔ ለጊዜው ያው law ብያለሁ። Law ለመማር ዝም ብዬ ነካው። ከዛ ያንን department ላይ continue የምትላለች። Continue የምትለዋን አንዴ ስትነኩ በቃ እዚህ ጋር ነው ዋናው ነገር። እዚህ ጋር የ entrance የተቀመጣችሁበትን የ ID number፣ admission number ኡን በትክክል አስቀምጡ፣ ጻፉ። ምክንያቱም ከትምህርት ሚኒስቴር ቀጥታ መረጃ ስለሚያገኝ አዲስ አበባ ዩኒቨርሲቲ እዚህ ላይ ነው ወሳኙ። ውጤታችሁን ገብቶ check የሚያደርጉበት ነው። Entrance ላይ ስንት እንዳመጣችሁ የሚያዩበት ነው። So first name የመጀመሪያ ስም ትጠራላችሁ። እዚህ ጋር እኔ አሁን እዚህ ጋር አያችሁ undergraduate application open ነው ይላል። Active ነው። አሁን ቶሎ ማድረግ አለባችሁ። አሁን እኔ ዝም ብዬ ስሜን አቤል አልኩኝ። ከዛም father's name የሚለው ላይ የራሳችሁን የአባታችሁን ስም ትጽፋላችሁ ማለት ነው። እና በትክክል እዚህ ጋር ያሉትን ነገሮች ፎርሙ ያው የእናንተ ስለሆነ በቀላሉ ትሞላላችሁ። ከዛም እዚህ ጋር ኢሜይል እንዳትረሱ፣ ምክንያቱም ፈተናውን ሲጠሯችሁ በኢሜይል ሊሆን ስለሚችል ማለት ነው። ስልክ ቁጥርና ኢሜይል በትክክል ተጠንቅቃችሁ ሙሉ። በዛ ነው ሊጠሯችሁ የሚችሉት። ከዛ ስልክ ቁጥር ካስገባችሁ በኋላ admission number ኣችሁን በምንም አይነት ሁኔታ እንዳትረሱ። Password ማትረሱን password ደጋግማችሁ ድጋሚ ለመግባት ወሳኝ ስለሆነ እንዳትረሱት፣ ማትረሱትን ደጋግማችሁ ከዛ መጨረሻ ላይ create account የምትለዋን ስትነኩ ቀጥታ ትመዘገባላችሁ። ከዛ አዲስ አበባ ዩኒቨርሲቲ በራሱ አሰራር መሰረት ይጠራችሁና ፈተና ፈትኗችሁ ስታልፉ ደግሞ ያስገባችኋል ማለት ነው። መልካም እድል።